እሳትና በሙሴ መካከል የነበረው መልእክተኛስ ማን ነው? እኔ እግዚአብሔር ነኝ የምናገርህ እያለው እንዴት ነው ቁርአን እሱ በሰማይ ብቻ ይወሰናል የሚለን? ሰው ባለበት መሬት አይገኝም የሚለንስ ለምንድን ነው? እናም ቁርአን ስለ እግዚአብሔር የተለየ ነገር ተናግሯል። ታሪኩን ከመጽሐፍ ቅዱስ አውቆት ከሆነ አዛብቶታል፣ ቀንጭቦታልም። ስለዚህ አንድ መሰረታዊ ጥያቄ ለመጠየቅ እንወዳለን። እግዚአብሔር ከሙሴ ጋር ነበረ ወይስ አልነበረም? እንዲያውም ቁርአን ራሱን ይጠይቅ። በምዕራፍ ቃፍ ቁጥር 16 ሰውንም ነፍሱ በሐሳብ የምታጫውተውን የምናውቅ ስንሆን በእርግጥ ፈጠር ነው፣ እኛም ከደም ጋኑ ጅማት ይበልጥ ወደ እርሱ ቅርብ ነን ይላል ቁርአን። አላህ እንዴት ከሰው ቅርብ እንደሆነ ነው የሚናገረው። ሩህ አላህ ለየትኛው ሰው ነው ቅርበቱ? የሰው የደም ስር በሰማይ ነው እንዴ ያለው ወይስ በሰውየው አካል? ሩህ አላህ የተባለው ራሱ አላህ ካልሆነ ማን ነው? ከ2000 ዓመታት በፊት እግዚአብሔር በኢየሱስ ክርስቶስ በኩል ራሱን ገልጧል። እግዚአብሔር አማኑኤል ባይሆን ኖሮ የብሉይ ኪዳን ትምህርት ትርጉም የለውም። የብሉይ ኪዳን የምናያቸው ሁነቶች በሙሉ የሚጠቁሙት ስለ ኢየሱስ ክርስቶስ ነው፣ ስለ ማዳኑ ሥራ ነው። የክርስቶስ ደም የኃጢአት ስርየትን እንዳስገኘ ነው። ደም ካልፈሰሰ ስርየት የለም ሲባል በብሉይ ኪዳን የእንስሳት ደም በአዲስ ኪዳን በመስቀል ላይ በፈሰሰው የክርስቶስ ደም ተተክቷል ማለት ነው። ቁርአንና ሙስሊሞች ይህንን ኢየሱስን አልሞተም የሚል አስተምህሮት ስለምን እንዳመጡ አይገባንም። ኢየሱስ በመስቀል ላይ ያልሞተ ከሆነ፣ እግዚአብሔር አማኑኤል ያልሆነ ከሆነ ስለ ኃጢአት ክፋትና ጥፋት ብቻ ለምን እናወራለን? የእግዚአብሔርን የማዳን መንገድ ስለምን እንቃረናለን? ስለምንስ እንቃወማለን? ይህ ለክርስቲያኖች በአጠቃላይም ለሰው ልጆች እጅግ ውድና ትልቅ ጉዳይ ነው። የኃጢአት ደሞዝ ሞት ከሆነ፣ ኃጢአትን ለመሻር ደም መከፈል ካለበት፣ እግዚአብሔር ራሱ መንገድን በማዘጋጀት ሁሉን ካከናወነልን እንዴትስ ከመቀበል ይልቅ እንነቅፈዋለን? ኃጢአት የሌለበትን ኢየሱስን ለኃጢአታችን ዋጋ ደሙን እንዲያፈስ ስላደረገልን ይህንን ውድና ክቡር ሥራ እንዴት አዛብተን እናቀርበዋለን? ሙስሊሞች ጻድቁ እግዚአብሔር በረከሰ ምድር በኃጢአተኛ ሰው መካከል መገኘቱ ለክብሩ አይመጥንም ቢሉም፣ ነገር ግን አማኑኤል ተብሎ እግዚአብሔር ይህንን አድርጓል። ይህን እውነት ለማወቅና ለመረዳት መንፈሳዊ መገለጥ እንደሚያስፈልግ እናምናለን። መገለጥ በሙስሊሞችም በክርስቲያኖችም የምንስማማበት ስለ እግዚአብሔር አጠቃላይ መገለጥን ሲሆን እግዚአብሔር ሰማይና ምድርን ፍጥረታትን በመመልከት እንዳለ በማወቃችን ነው። እዚህ ጋር አንድ ምሳሌ እናንሳ። በየዓመቱ ከኒው ኢንግላንድ 3000 ማይሎች ወደምትርቀው ሜክሲኮ በዓመት አንድ ጊዜ የሚበሩ ብዙ ሚሊዮን የቢራቢሮ ዝርያዎች እንቁላላቸውን በመጣል ወደ ኒው ኢንግላንድ ይመለሳሉ። እንቁላል የጣሉት የቢራቢሮ ዝርያዎች ከተመለሱ ከወራት በኋላ አዲስ የተፈለፈሉት ቢራቢሮዎች በቀጥታ ወደ ኒው ኢንግላንድ ይበራሉ። እስቲ አስቡት፣ ይህ ያለምንም አቅጣጫ ጠቋሚ መሳሪያ፣ ያለምንም ቴክኖሎጂ እና አዲስ የተፈለሰፈ ስራ የተፈለፈሉት ቢራቢሮዎች ወደ እንቁላል ጣዮቹ ቢራቢሮዎች 3000 ማይል ይጓዛሉ። ይህን የፍጥረት ዓለም ቅንብርና የእርስ በርስ መስተጋብር በዘፈቀደ እንዳልተከናወነ የሚከናወንም እንዳልሆነ እንረዳለን። እግዚአብሔር በመለኮታዊ ስልጣኑ ያቀናበረው ነውና። ስለዚህ በአጠቃላይ መገለጥ እግዚአብሔር እንዳለ ሙስሊሞችና እኛ ልዩነት የለንም። ሙስሊሞች ልዩ መገለጥን መቀበል ስለማይፈልጉ ልዩነታችን እዛጊያ በጉልህ ይጀምራል። ነገር ግን የላቀው የሰውና የእግዚአብሔር ግንኙነት የሚታየው በክርስቲያናዊው ስነ መለኮት አስተምህሮት በልዩ መገለጥ ነው። ልዩ መገለጥ በሰውና በእግዚአብሔር መካከል የተደረገውን በአካል የመገናኘት እውነት ያስረዳል። ይህ የላቀና የተሻለ ዘዴ በመሆኑ እግዚአብሔር ይህንን ተጠቅሟል። በእስልምና ግን የላቀ መገለጥ ተብሎ የሚታመነው ቁርአን የተሰኘው መጽሐፍ ነው። ነገር ግን ይህ ቁርአን ስለ እግዚአብሔር በሰው መሃል መገኘት የሚያረጋግጥ አይደለም። ምክንያቱም ቁርአን መጽሐፍ እንጂ አምላክ አይደለም እና ከቁርአን ጋር የምናደርገው ግንኙነት ከመጽሐፍ እንጂ ከፈጣሪ ጋር ነው ሊባል አይችልም። እንደሚታወቀው ቁርአን ሲነበብ አጻጻፉ የሐሳብ ፍሰትን የጠበቀ ባለመሆኑ ሙሉ ታሪኩን በተከታታይ ስለማይገልጥ ለመረዳት እንኳን ያስቸግራል። ቁርአን በተለየ ሁኔታ የዮሴፍን ታሪክ ብቻ ነው ከሞላ ጎደል አሟልቶ የገለጸው። ታዲያ እንዴት ይህ ሙሉ የአምላክን መገለጥ ሊያሟላ ይችላል? ከመጽሐፍ ቅዱስ ግን የተሟላ ታሪክን ማግኘት እንችላለን። አንድን ጉዳይ ከጅማሬ እስከ ፍጻሜ ያስረዳናል። ከዘፍጥረት እስከ ዮሐንስ ራእይ ድረስ በሁሉም መጽሐፍቶች ጸሐፊዎቹ በሙሉ የትኩረት ነጥባቸው አንድ ነው። ሰው ከእግዚአብሔር ጋር ነበር፣ በኃጢአቱ ከእግዚአብሔር ጋር ተለይቷል። ከኃጢአቱ እንዲመለስ በኢየሱስ ክርስቶስ በኩል የመዳን መንገድ ተመቻችቶለታል። እንግዲህ ቁርአን መገለጥ ነው የተባለውን ለመቀበል መገለጡ ከመጽሐፍ ያለፈ አይደለም። በእስላም ለቁርአን ከፍተኛ ስፍራ የተሰጠውም ለእርሱ ተመሳሳይ የለም ተብሎ የሚነገርለትም የመጨረሻው መገለጥ ነው ስለተባለ ነው። ለምሳሌ ቁርአን ትክክለኛና አማራጭ የሌለው የአረብኛው ቅጂ መጽሐፍ ነው ብሎ ያምናል። የትርጉም ቁርአኖች ቅዱስ ከሆነው ከአረብኛው ጋር እኩል አይደሉም ብለው ስለሆነ የሚያምኑት ሙስሊሞች ሌሎች ቁርአኖችን ደረጃቸው ዝቅ ያለ ነው በማለት አይቀበሏቸውም። እንዳውም አረብኛውን በአላህ የተመረጠ ቋንቋ በማድረግ ፈጣሪ የአንድ ቋንቋ ባለቤት እንደሆነ አድርገው ይወስኑታል። እኛ ግን አጠቃላይና ልዩ መገለጥን ሳንነጣጠል እንቀበላለን፣ እናምናለን። ኢየሱስ ክርስቶስ የእግዚአብሔር መገለጥ ነው። ለሐዋርያት ከእነርሱ ጋር በመሆን የእርሱን ሕይወት አስተምሯቸዋል። በሌላ በኩል ከ2000 ዓመታት በፊት የሆነው የክርስቶስ የኃጢአት ስርየት የመስቀል ሥራ ዛሬ ላለነው ለወደፊትም ለሚኖሩት የሰው ልጆች ጠቀሜታ አለው። ቁርአን ግን መገለጡን ያቆመው በመሐመድ የሕይወት ዘመን በመሆኑ አዲስ መልእክት የለውም፣ ዘላለማዊነቱም ያጠያይቃል። በመቀጠልም መጽሐፍ ቅዱስን ስንመለከት በዮሐንስ ወንጌል ምዕራፍ 14 እና 16 ኢየሱስ ራሱ እንደተናገረው እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ ጰራቅሊጦስ ወደ እናንተ አይመጣም፣ ከሄድኩ ግን እሱ ወደ እናንተ እልከዋለሁ፣ እሱም እኔ የማደርገውን ይነግራችኋል፣ ወደ እውነትም ይመራችኋል፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር እናንተም ታውቁታላችሁ ብሏል። ይህ ጰራቅሊጦስ ሐዋርያት በተሰበሰቡበት ኢየሱስ ክርስቶስ ከትንሣኤው በኋላ ወደ ሰማይ ካረገበት በ50ኛው ቀን መጥቷል። ሐዋርያትም ተቀብለውታል። ያ መንፈስ ዛሬም ከእኛ ጋር አለ። ስለዚህ ወደ አንድ የተወሰነ አቅጣጫ ፊታችንን በማዞር መጸለይ የለብንም። እርሱ በሁሉም ስፍራ አለና ወደ መካ እና ወደ ኢየሩሳሌም መዞር አያስፈልገንም። በማንኛውም ጊዜና ስፍራ መጸለይ እንችላለን። እንግዲህ ሙስሊሞች ከአጠቃላይ መገለጥ ወደ ቁርአን መገለጥ መጥተው ሲያበቁ፣ እኛ ግን ክርስቲያኖች ኢየሱስን የአጽናኙን መንፈስ መገለጥ አጣምረን አራት የመገለጥ ደረጃዎችን ለማሳየት ችለናል። ከላቀው መገለጥ ጅማሬ ወዲህ ዛሬም ድረስ እግዚአብሔር ከኛ ጋር ነው። እውነት ምን እንደሆነም እያስተማረን ነው፣ ያስተምረናልም። ስለዚህ አጠቃላይ ስለ መገለጥ የምናወራውን ሁኔታ ስንመለከት አንደኛው አምባገነን ትእዛዝን ብቻ የገለጠና ሌላው ደግሞ ህብረት ፍቅር ያለው ግንኙነትን የሚያሳይ እንደሆነ እንረዳለን። ቁርአን ድሮ ተናግሮ አብቅቶለታል። መጽሐፍ ቅዱስ ግን ዛሬም እየተናገረ ነው፣ ምሪትን እየሰጠ ነው። አስቀድሞ ስለመወሰን ያለው እስላማዊ አስተምህሮት ስናነሳ የእስልምና ትምህርት ሕይወታችንን በሙሉ ጥያቄ ውስጥ የሚጨምር ነው። የምናደርገውን የሚገጥመንን ነገር ሁሉ ክፉም ይሁን በጎ አስቀድሞ አላህ የወሰነው ቀዳ ወልቀድር ነው የሚል ትምህርት አለ። እንግዲህ አላህ እያንዳንዱን የሰው እንቅስቃሴ ሁሉ በራሱ እውቅናና ፈቃድ እንዲያከናውን አላደረገውም ማለት ነው። አስተሳሰብና እንቅስቃሴ ሁሉ የአላህ ነው ማለት ነው። ይህ ማለት ሰው በመሬት አላህ በሰማይ በርቀት መቆጣጠሪያ እንደሚንቀሳቀስ ሕያው ፍጡር ሰውን ያደርገዋል ማለት ነው። አስተሳሰብና እንቅስቃሴ ሁሉ የአላህ ነው ማለት ነው። ታዲያ ሰው ፈቃዱን ካልተጠቀመ ክፉንም ደጉንም በአላህ ፈቃድ የሚያደርግ ከሆነ ሰው ለምን ጥፋተኛ ተደርጎ ይቀጣል? ሲያጠፋም አላህ ሲያለማም አላህ ካለ የሁለቱም ውጤት ባለቤት አላህ እንጂ ሰው ሊሆን አይችልም። ተመለከታችሁ የእርስ በርሱን ተቃርኖ ትምህርት። ቀዳ ወልቀድር የሰው ጉዳይ ሳይሆን የአላህ ጉዳይ ነው። በክርስቲያን አስተምህሮት ግን ሰው ፈቃድ አለው። የራሱን ምርጫ መከተል ይችላል። ለጥፋቱም ሆነ ለልማቱ፣ ለበጎም ሆነ ለክፉ ስራው፣ ለሄደበት የጽድቅ መንገድም ሆነ ለኩነኔ ኃላፊነቱ የራሱ ነው። አስቀድሞ የተወሰነ የሚባል ትምህርት በመጽሐፍ ቅዱስም ሆነ በክርስቲያን አስተምህሮት ተቀባይነት የለውም።
እጅግ ጥንቃቄ የሚሻ እውነት ግን አለ።